ያደረጉልኝ እነሱ ናቸው። እነሱንም ደግሞ እነሱ እንዳልመቱኝ ሆኖና ተባራሪ ጥይት ነው ያገኛት ነው የተባለው። ምክንያቱም እነሱም መምታታቸው ቢታወቅ ይገሉኛል። ከቀኑ 8 ሰዓት ጀምሮ ከሌሊቱ 6 ሰዓት ነው የጨረስኩት ኦፕራሲዮን ማለት ነው። ኦፕራሲዮን ለማድረግ ከዛ እንደዛ ሲል ደግሞ መብራት የላቸውም፣ እንትን የላቸውም፣ ኦክስጅን ምናምን ይደረግ ነበር። ያንን ለማድረግ እንኳን እንትን አላገኙም። ከዛ የሆነ ጓንት ምናምን አድርገው አፌ ላይ አስረውልኝ አየር ለማግኘት ማለት ነው እንደዛ ያደርጉልኝ ነበረ። 5 ቀን እዛ እነሱ ጋር እንደተቀመጥኩ 5 ቀን በኋላ ያው እነሱም በዛባቸው ቁስለኛ ማለት ነው። ቁስለኛ ሲበዛባቸው ውጡ አሉ።
ልጅሽስ ምን ነበር የሆነችው?
ጥይቱ ሲተኮስ በሰዓቱ ልጄማ አጠገቤ ተኝታ ነበር። እኔን ካቁሜ ነው ያለሁት። በዛ በኩል የተተኮሰው ጥይት እሷን አግኝቷታል፣ እግሯ ላይ ማለት ነው። ግን በሰዓቱ እኔ እሷን መመታቷን አላወኩም ነበረ። ስነቃ ነው ጠዋት እንደገና እግሯን አስራ ሳያት እናቴ ነቃሽልኝ ዳንሽልኝ ብላ ስትለኝ እንዴ ምን ነሽ ሰዓት እኔም እኮ ተመትቻለሁኝ እግሬን አለችኝ።
በሩን ብከፍተው እንደዚህ አይነት ጉዳት አይደርስብኝም ብለሽ አስበሽ ታውቂያለሽ?
በሩን በከፈትኩት ኖሮ የሚል ጸጸት የለኝም። ምክንያቱም ልጄንም በጥይት ነው እንጂ አካላዊ ጉዳት አልደረሰባትም፣ አይምሮአዊ ጉዳት አልደረሰባትም። ባለቤቴም ብትር ነው እንጂ አይምሮአዊ ጉዳት አልደረሰበትም። ንብረት ነው የሄደው። ግን በር ብከፍት ኖሮ ባለቤቴም ይሞታል፣ እኔም እሞታለሁ፣ ልጄም ትሞታለች። ይሄን ነው የምገምተው። ሞት እኮ ፈርድ ነው። የአይምሮ ቁስል ይዞ መቀመጥ እኮ ከባድ ነገር ነው። አሁን እኔ ልጄ ከአንቺ ጋር አልቀመጥም ብላኝ ያለችው እኮ እህቴ ጋር ነው። ቤቱን ስታዩ ጠላቷ ነው የመሰላት። ቤቱን ስታዩ ራሱ ቤቱ ራሱ የገደላት ነው የመሰላት።
አሁንስ ያለሽበት ሁኔታ እንዴት ነው?
አሁን እግዚአብሔር ይመስገን መቼም ቁሜ ያለሁ ደህና ነኝ። በከፊል ትንሽ ብቻ ሆዴ ያስቸግረኛል፣ እንደ ልብ መቆም አልችልም እና እንትን አልልም እንጂ ደህና ነኝ። ኦፕራሲዮንም እንደገና ተሰርቻለሁ፣ ክትትሉም እንደገና ተሰርቻለሁ። ደህና ነኝ አሁን። አሁን በወር በወርም ክትትል አለኝ።
በዚህ ጦርነት ከአካላዊ ጉዳት ሌላ ምን የገጠመሽ ችግር አለ?
በዚህ ጦርነት ያጣሁት መኪና ወስደውብኛል። ወርቅ የባለቤት 35 ግራም፣ የኔ 45 ግራም ወርቅ ሄዷል። ብር ወስደውብኛል ከቁም ሳጥን በሩን ሰብረው። ግን የኛ ሰዎች አይዟችሁ ደረሳችሁልን ብሎ መከላከያዎች እንትን ሲሉ እኔ እንዴት እንደተነሳው ራሱ ካልጋው ላይ አላውቅም፣ አይታወቀኝም። አሁን ተነስቼ እንኳን እንደዚህ አይነት አነሳስ አልነሳም። በጣም ተነስቼ ልል ብዬ ነው የተነሳው። ቀኑ ነጋ፣ ጨለማው ነጋ ነው ያልኩት። በቃ ይሄን በቃ የተሰማኝ።
ይህ ቢቢሲ አማርኛ ራዲዮ ነው። መንግስትና የኦሮሞ ነጻነት ሰራዊት ጦርነቱን አቁመው ልዩነታቸውን በድርድር እንዲፈቱ ኦፌኮ ጠይቋል። የኦሮሞ ፌዴራሊስት ኮንግረስ ባወጣው መግለጫ በሁለቱ መካከል ያለው ግጭት መፍትሄው ፖለቲካዊ እንዲሆን ጠይቋል። የኦሮሚያ ክልል ከቀናት በፊት የሸኔን ኃይል ሙሉ በሙሉ ደመስሳለሁ ሲል ጠንካራ መግለጫ አውጥቶ ነበር። ቦሪስ ጆንሰን የእንቅስቃሴ ገደብ በመተላለፋቸው ቅጣት ይጠብቃቸዋል። የዩናይትድ ኪንግደሙ ጠቅላይ ሚኒስትር ቦሪስ ጆንሰን እና የፋይናንስ ሚኒስትሩ ሪሺ ሱናክ የእንቅስቃሴ ገደብ ተላልፈው ድግስ በመታደማቸው ቅጣት ሊጣልባቸው ነው። የጠቅላይ ሚኒስትሩ ጽህፈት ቤት ሁለቱ ግለሰቦች ከፖሊስ ማሳሰቢያ እንደደረሳቸው አረጋግጧል። ከሰሞኑ በቻይናዋ የሻንግሃይ ከተማ በኮቪድ ምክንያት ጠንከር ያለ የእንቅስቃሴ ገደብ እንዳለ ሰምተናል። በማቆያ ጣቢያ ያሉ ሰዎች ተጨናንቀው እንደሚኖሩና ሰዎች ከቤታቸው መውጣት ባለመቻላቸው እንደተቸገሩም ተዘግበዋል። ህሩይ ኤፍሬም በቻይናዋ ሻንግሃይ ከተማ ከ4 ዓመት በላይ ኖረዋል። ከተማዋ ያለችበትን ሁኔታ እንዲህ ያጫውተናል።
ሻንጋይ ከተማ በቃ 25 26 ሚሊዮን ሰው ነው። ትልቅ ነው ከተማ። በሁለት ግማሽ ነው የተከፈለው፣ west side እና east side። ብዙ ሀገር ሰው የሚኖረው ወደ west side ነው። መሀል ላይ አንድ ትልቅ ወንዝ አለ እና east side ኡ ለ5 ቀን መጀመሪያ ዘግቶ ነበር። Completely lockdown አድርጉት ማለት ምንም ነገር አይንቀሳቀስም። መጀመሪያ east side ሲዘጉት በቃ ዝም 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 ነበር ያለው። አንድ መኪና አልነበረም። ቢኖርም አምቡላንስ ነው ወይም ፖሊስ መኪና፣ ግን በጣም ዝግ ነው እና ለ5 ቀን እንደዛ ነበር። ነገር በኋላ ወደ west side ጀመሩ። ግን አሁን ግን አንዳንዶች compound ኦች መከፈት ጀምረዋል። Compound ስልህ የአፓርትመንት ሰፈር ማለት ትችላለህ። እና የእነሱ ፖሊሲ እናንተ አጠገብ አንድ ኮቪድ case ካለ ሁላችሁም 14 ቀን መቆለፍ አለባችሁ። የእኔ compound ደስ ይላል። እኛ ጋር አንድ ኮቪድ case አለ፣ አንድ ብቻ ያለው፣ መራመድ ምናምን እንችላለን። እና እኛ ደግሞ garden አይነት ነገር ነው፣ እንደ
ከግቢ ግን መውጣት አትችሉም።
Garden style ነገር ነው።
ግቢ ውስጥ ብቻ ነው መንቀሳቀስ የሚቻለው።
Exactly። አዎ።
ምንም መንቀሳቀስ፣ መውጣት መግባት ማትችሉ ከሆነ ምግብ፣ መጠጥ፣ የምትፈልጉትን ነገር፣ አስፈላጊ የሆኑ ነገሮችን መግዛት የምትችሉት እንዴት ነው?
Government ኡ አውቋል፣ ልኳል ምግብ ለሰው፣ አንዳንዶች ስጋ፣ አንዳንዶች ካሮት፣ ብዙ ብዙ ካሮት ልከዋሉ። ሰላጣ ምናምን ነገሮች ልከዋሉ። ድንችም ትንሽ አለ። እንደዛ አይነት ነገሮች በ government ተልኳል። I think ሁለት ጊዜ ነበር ይሄ delivery የተደረገው። ሬስቶራንቶች ወይም አንዳንዶች የምግብ ድርጅቶች ተከፍተዋል እና ክፍት ሲደረጉ ደግሞ እነሱ I guess ግን deliveries delivery ማለት ይችላሉ።
ስለዚህ ከቤት ሆነ ማዘዝ ይቻላል።
ግን ችግሩ ግን እነሱ አዎ፣ አሁን ለእኔ ስገዛ ምግብ ለዚህ ስዘጋጅ ይሄ ኤፕሪል መጀመሪያ April 1st ጀምር በቃ 5 ቀን ይሆናል ብዬ ብዙ ከሬስቶራንቶች ወይ የተሰራ ምግብ order አድርጌ ፍሪጅ ውስጥ አስገባሁ።
የውሃስ ነገር፣ ውሃ፣ የሚጠጣ ውሃ?
ከመጀመሩ በፊት አሁን በቃ ብዙ ውሃ ገዝቼ ነበር። ግን አሁን እኔ የገዛሁት ውሃ ለብዙ ሰው I guess አይበቃም። 3 ሊትር ሶስት ጊዜ፣ I guess in total 9 ሊትር ነው ያለኝ የውሃ። ግን እኔ ብዙ ውሃ አልጠጣም። I guess እንደ ግመል ነኝ። ብዙ አያስፈልገኝም ብዙ ውሃ። የአሁኑ 12 ቀኖች lockdown ውስጥ I think 1 ሊትር ማጨረስ ነው። I think ሌሎች ሰዎች በቃ ዝም ብሎ በቃ የ sink ውሃ I guess ጀምረዋል። የ sink ውሃ እንደ I guess እንደ ኢትዮጵያ፣ እንደ የትም ሀገር፣ እንደ ብዙ ሀገር የዚህ የሻንጋይ ውሃ I guess የሚታመን አይደለም።
አሁን በኮቪድ የተያዙ ሰዎች የሚያርፉባቸው ጣቢያዎች እንዳሉ ሰምተናል። ብዙዎቹ እንደሞሉ እያየን ነበረ። እውነት ነው? ስለ እነሱ የምታውቀው ነገር አለ? እስቲ ነው የምታውቀው መረጃ ካለ አጋራኝ።
Of course፣ እነዚህ ጣቢያዎቹ of course በደንብ document ተደርገዋል። አሁን መጀመሪያው ይሄ የኮቪድ ጣቢያ እዛ የሻንጋይ exhibition center ነበር እና እዛ 7,000 አልጋ ነበር እና አዳዲሶቹ እየከፈቱ ነው እና I think ሁለት ሶስት ሌላዎች ከፍተዋል። 2 ሳምንት ያሳልፋሉ እና እዛ በቃ ምግብ አላቸው። ሻወር የላቸውም። ብዙ ሰው በቃ በባልዲ ነው የሚታጠቡት እና በቃ እዛ በቃ ለ2 ሳምንት ይቀመጣሉ። ቻርጀር ምናምን አላቸው። ስልካቸው ላይ ይጫወታሉ። ትንሽ ወጣ ማለት ይችላሉ። እንደ ወጣ ስለ ግቢ ውስጥ መራም ይችላሉ። አንዳንዶቹ።
ኢትዮጵያውያን ወይም ኤርትራውያን ጓደኞች አሉ እዛ የሚኖሩ ሻንጋይ? ትገናኛላችሁ? አሁን ያው በ lockdown ምክንያት ላትገናኙ ትችላላችሁ፣ ግን
በ lockdown ምክንያት አንገናኝም። እዚህ አበሾች ብዙ አይደለንም፣ ግን ቀስቀስ ያለን የተዋወቅን ነው። አንዱ ጓደኛ አለችን ከአዲስ አበባ እና ከሻንጋይ ከተመለሰች፣ ባለቤቷ እዚህ ስለሚሰራ አንድ ሁለት ጊዜ ተገናኝተን ያለው እና አንዷ ደግሞ አንድ ኤሪትራዊ ጓደኛ አለችን ገማል። እሷ ሻንጋይ 10 አመት አሳልፋለች። ናንጂንግ የሚባል ከተማ አለ። እኛ በባቡር 3 ሰዓት 2 ሰዓት ምናምን። አንድ አበሻ አለ እዛ፣ እሑድ ብዙ እንጀራ ጋግሮ ወጥ ምናምን ሰርቶ ጥብስ ምናምን እና ይልካል እና ለአውደ ዓመት እንደዛ ማድረግ አስበን ነበር። ግን አሁን በዚህ ጉዳይ እናያለን እንደምናደርግ ሳስበው I think maybe በዚሁ እንገናኛለን እና በቃ እንቀልዳለን ወይም በኋላ May ምናምን ላይ አስብለን እናከብር እንችላለን።